በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁና የተባረካችሁ የገሪዛን ቤተሰቦቼ፣ በትልቁ በኃያሉና በተወደደው በጌታችን ከፍ ያለ ጸጋና ምሕረት በትዕግስቱና በምሕረቱ ብልጥግና ሰው ሆነን እንድንቆም ያደረገን፣ በመስቀል ደግፎ ከወደቅንበት ያነሳን፣ ዕዳ በደላችንን በእግዚአብሔር ፍትሕ ፊት የምንከሰስበትን የኃጢአተኝነት ዕዳ እሱ በጲላጦስ ችሎት ፊት ተከሶ በእኛ ሞት እሱ ተቀይሮ እኛን ዕዳ ይሰቀል ተብሎ ተሸክሞ የሁላችንን በደል በራሱ ላይ አኑሮ እኛን ከመስቀል አውርዶ እሱ ሞቶ በሕይወት ያቆመን የሕይወት ልጆች የሰላም ልጆች ያደረገን ያደረጋችሁ እግዚአብሔር ብሩካን ሁላችሁ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምን ዋላችሁ? ቸሩ መሐሪው ይቅር ባዩ ለእኛ ያደረገልን ቸርነት ብዙ የሆነ አምላካችንና አባታችን ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንግዲህ በዚህ በገሪዛን ቻናል በተከታታይ የምንማራቸውን ትምህርቶች እንቀጥላለን። የማያልቅበት አምላክ በእውቀቱ በጥበቡ ስፋት በእውቀቱና በችሎታው በፈቃዱ መጠን ብዙ ሀሳብ አለው ለሰው ልጅ። እኛ እያንዳንዳችን በምንኖረው ኑሮ ቤታችንን የምናቆምባቸውን ጽኑ የሆኑ ድንጋዮች የምንሰብረውና የምናወጣው ከእግዚአብሔር ቃል ነው። ቤታችንን በድንጋይ በአለት እንዲሰራ ነፋስና ጎርፍ እንዳይወስደው ያደርጋል። እንግዲህ መንፈሱ ይጠብቀን ይጠብቃችሁ። ሰላሙ ከሁላችን ጋር ይሁን። ዛሬ ያዘጋጀነው ትምህርት ስለ ትዳር ያሉን የተዛቡ አመለካከቶቻችንን ማረም ነው። ስለ ማግባት ወይም ስለ ጋብቻ፣ በተለይ በጋብቻ ውስጥ ያሉ ሰዎች፣ ክርስቲያን የሆኑ መንፈሳዊ ሰዎች ስለ ጋብቻ ያለን አመለካከትና አስተሳሰብ ኑሯችንን ይመራዋል። ያው አስተሳሰብ የኑሮ ዋናው ሞተሩ እንደሆነ ታውቃላችሁ። ልብህን አጥብቀህ ጠብቅ፣ የሕይወት መውጫው እሱ ነው የሚለን ጠቢቡ ሰሎሞን። በሕይወታችን ውስጥ እያንዳንዱ እንቅስቃሴያችን ከልባችን ሐሳብ ጋር የተገናኘ ስለሆነ ነው። ስለዚህ የምናስበው ሐሳብ የሕይወታችንን አቅጣጫ ይወስናል። ጨለምተኞች፣ ፈሪዎች፣ ተስፋ የሚቆርጡ የሞተ መንፈስ ባለቤቶች ከሆንን የሞተ መንገድ፣ የሞተ ኑሮ በሕይወታችን ይመጣል። ብርቱዎች፣ በእግዚአብሔር ጦር ዕቃ የታጠቁ ሽንገላን የሚቃወሙ የበረቱ ደግሞ ስንሆን በቤታችን በኑሯችን ጠንካሮች እንሆናለን። እና ሁልጊዜም ቢሆን ስለምናስበው ሐሳብ ስላለን መረዳት በጣም መጠንቀቅና መዘጋጀት አለብን። ሰሞኑን እንደተማርነው እንደነዛ አምስቱ ልባሞች መብራት ሆነን እንድንበራ በደንብ የተጠራቀመ ዘይት ያስፈልገናል። በኑሯችን ውስጥ የተጠራቀመ ዘይት ብዙ ብዙ ዝግጅት ይፈልጋል። ብዙ ማወቅ፣ ብዙ መረዳት፣ ብዙ ማመን፣ ብዙ መጸለይ ይፈልጋል ሕይወታችንና እንደዚሁ ነው። ስለ ትዳርም ያለን አስተሳሰብ በኑሯችን በትዳራችን ውስጥ ኑሮን የምንመራበት ይሆናል ማለት ነው። ስለዚህ ያለን አስተሳሰብ ልክ ያልሆነ ከሆነ ደግሞ እሱኑ በቃሉ እያረምን እያቃናን መኖርና ማስተካከል ስለሚገባን ነው ይሄን ሀሳብ የምጠቁመው። እግዚአብሔር ልጆች እንግዲህ ሰዎች ትዳር ሲይዙ ወይም ሲያገቡ ትዳርን እድል ነው ብለው የሚያምኑ አሉ። ይህ አንደኛው የተሳሳተ አመለካከት ነው። ትዳር እድል ነው፣ የ40 ቀን እድል፣ የ80 ቀን እድል ነው ብሎ አስበው የሚጀምሩ አሉ። እድል እንደምታውቁት አይለወጥም። ሲመጣም የሚወድቅ እንደ ዕጣ ይወድቃል። ሊለወጥም ሊስተካከልም አይችልም። እድል እድል ነውና የሚስተካከል የሚቃና የሚደራጅ የሚከናወን ኑሮ ነው ብለው አይደለም የሚያምኑት። በቃ እድል ነው ብለው ነው የሚያምኑት።
እንደዚህ አይነት ሰዎች። ስለዚህ ምንም ጥረት አያደርጉም። በኑሯቸው ውስጥ ምንም የተበላሸውንም ለማስተካከል ጥረት አያደርጉም። የጎደለውንም ለመሙላት እንዲሁ አይለፉም። እድል ነው ብለው ስለሚያምኑ ጠዋትና ማታ እድሌ ነው እድሌ ነው እያሉ በራሳቸው እድል እየተማረሩ complain እያደረጉ ትዳር ላይ መኖር ብቻ በቃ ሌላ ምንም የህይወት ገፋ ያለ ሀሳብና የተገለጠ ዓይን የሌላቸው ሰዎች የሚመሩት ይሆናል። እግዚአብሔር መቼም በሰው ልጅ ህይወት ውስጥ ትልቁ እኛ በክርስቶስ ያገኘነው መመረጥና በእሱ የተሰጠን መወደድ ህይወታችን ትልቁ እድል ነው። በእነ ማርታና በእነ ማርያም ቤት ማርያም የማይቀሟትን በጎ እድል መርጣለች ብሎ ጌታችን የተናገረው ይህን እድል እኛ መርጠናል፣ እድለኞች ነን። ትልቁ እድላችን በኢየሱስ ክርስቶስ መኖርና መመረጥ ነው። ከዛ በኋላ ግን በህይወታችን ውስጥ እግዚአብሔር ፍቃድ የምናከናውነው ኑሮ አለ። ያ ኑሮ በትምህርት፣ በእግዚአብሔር ሐሳብ፣ በእግዚአብሔር ቃል እየተቃና እየተደራጀ የሚኖር እንጂ ዝም ብሎ አይናችንን ጨፍነን በቃ እድሌ ነው፣ ምንም ማድረግ አልችልም፣ ልለውጠው ላስተካክለው አልችልም ብለን ጥረት የማናደርግበት ጭልም ያለ ኑሮና ህይወት የለንም። እና እንደዛ አድርገው እያሰቡ የሚኖሩ ትዳራቸው ላይ ምንም ጥረት የማያደርጉና ችግራቸው ቤታቸው ውስጥ ምንድነው የሸረሪት ድር እስኪያደራበት ድረስ፣ ቤቱ ሲቆሸሽ ድረስ፣ ኑሮ እስኪበላሽ ድረስ የሚተውት እድሌ ነው በቃ ብለው የማይለወጥና የማይስተካከል ህይወት ላይ እንዳሉ የተሰማቸው የሚኖሩ ሰዎች አሉ። ቤታችን ውስጥ ስንኖር ቤታችንን እናጸዳለን፣ ግድግዳችንን እንጠርጋለን። አለዛ ቤታችን አይናችን እያየ በሸረሪት ድርና በተባዮች የተሞላ ይሆናል። ኑሮ እንደዚህ እስኪሆን ድረስ የሚጠብቁ በቃ እድል ነው እድል ነው ብለው ራሳቸውን በዚያ መንገድ የኑሯቸው ወታደር ጠባቂ አድርገው የማያዩ ሰዎች የሚመሩት ቤት ይሆንና ይበላሻል። ይሄ እንግዲህ የተበላሸው ስለ ትዳር ያለን አንደኛው አመለካከት ነው። ትዳር ስጦታ ነው፣ በረከት ነው። ደግሞ ልንንከባከበው ልንጠብቀው የሚገባን እንጂ እድል ነው ምንም ማድረግ አይቻልም ብለን የምንተወውና ምንም ዋጋ ማንከፍልበት ችግሩን ምኑንም አንድ ላይ በቃ እዚሁ አስቀምጠን ቤቱ እስኪበላሽ ድረስ የምናየው ኑሮ አይደለም። ሁለተኛው ነገር ምንድን ነው? ሁሉን ነገር እግዚአብሔር ላይ ለእግዚአብሔር መተው ማለት እግዚአብሔርን የትዳሩ በቃ ዋና እሱ ብቻ ነው፣ ሌላ ማንም ምንም ምንም አያገባውም ብሎ ደግሞ ሁሉን ነገር እግዚአብሔር ላይ ዘፍ አድርጎ ጥሎ መኖር፣ ይሄ እምነት ማለት አይደለም። ሰው ሲያምን የራሱን ድርሻ እየተወጣ ደግሞ በእግዚአብሔር ላይ ባለው ጉልበት እየበረታ መኖር ነው እምነት የሚባለው። ይሄኛው ግን በቃ ሁሉንም ነገር እግዚአብሔር ያደረገው ነው፣ በቃ ምንም ማድረግ አልችልም ብሎ መኖር፣ ችግርም ሲፈጠር እግዚአብሔርን ማማረር፣ አንድ ነገርም ሲፈጠር እግዚአብሔር አንተ ያመጣህብኝ ምን አደርገዋለሁ ማለት ነው። በአብዛኞቻችን የኛ አንደበት እንደዚህ አይነት ንግግር አሁን የለመደ ነው። እግዚአብሔር በቃ አመጣህብኝ፣ ምን በደልኩ፣ ምን አረኩ እያሉ እግዚአብሔር የሚበድል ሳይበድሉት የሚያጠቃ አምላክ እንደሆነ አድርገን እየተሰማን እያጉረመረምን የምንኖረው ኑሮ የዚህ አስተሳሰብ ውጤት ነው። ሁሉን ነገር ለእግዚአብሔር የመተው ኃላፊነትን ያለ መውሰድ እና በኑሯችን የኛ ኃላፊነት እንዳለ የመዘንጋት ሙሉ ለሙሉ እግዚአብሔር ለእግዚአብሔር መስጠት ማለት ነው። በቃ ይሄ የተዛባ አመለካከት ነው። እግዚአብሔር ድርሻ ቢኖረው የእኛም ድርሻ እንዲሁ ነው። በተለይ መንፈሳዊ የሆኑ ሰዎች እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ የሚለውን የተቀደሰ ቃል ይዘው ሁሉን ነገር የሁሉ ነገር ሰሪ እግዚአብሔር እንደሆነ አድርገው ስለሚያስቡ ተጠያቂም የችግሩን ባለቤት እሱ ይሆናል ማለት ነው። ጥፋት ሲመጣም እግዚአብሔር ነው ያደረገው ነው። ልማትም ሲመጣ እግዚአብሔር ይመስገን ይላሉ። ጥፋትም ሲመጣ እግዚአብሔር እና ድርሻን ያለመለየት ማለት ነው። ትዳር ሶስት ጉልቻ ነው ሲባል ታውቃላችሁ አይደል ቤተሰቦች? ሶስት ጉልቻ ማለት ባልና ሚስት እና እግዚአብሔር ደግፈው የያዙት ማለት ነው። በሶስት ጉልቻ ምግብ እንደሚደገፍና እንደሚበስል ሁለት ብቻ አይዘውም። ባልና ሚስት ብቻ አይዙትም፣ እግዚአብሔርም ብቻ ደግሞ አይዘውም። የእኛን ድርሻ እኛ ነን። እግዚአብሔር ሚስት አይሆንም፣ እግዚአብሔር ባል አይሆንም። የሰውን ድርሻ ሰው ነው የሚሰራው። የእግዚአብሔርን ድርሻ ደግሞ እግዚአብሔር ይሰራዋል። እኛ የሶስት ጉልቻ ስራ መሆኑን እንተውና ሙሉ ለሙሉ እግዚአብሔር ነው ብለን ስናስብ ቤቱን በአንድ ጉልቻ እንደማቆም ማለት ነው። ሙሉ ለሙሉ ደግሞ የባልና ሚስት ነው ደግሞ ብሎ የሚያስቡ ደግሞ አሉ። ሶስተኛዎቹ ትዳርን ለሰው የሚሰጡ ደግሞ በቃ እኛው እንፈታዋለን አትቸገር እግዚአብሔር ደግሞ የሚሉ አሉ። እነዚህኞቹ ደግሞ ቅድም እንደተባለው በሁለት ጉልቻ ለመጣድ የሚሞክሩ ናቸው። ያው በቂ ትምህርት፣ እውቀት፣ ኑሮ፣ ቤተሰብ ምናምን በዙሪያቸው በቂ ነገር እንዳላቸው የሚሰማቸው ምንድነው የተጋነነ confidence ያላቸው ደግሞ ሰዎች አሉ። እምነት አልባ confidence ያላቸው አሉ። እኛም በቃለን ችግር የለውም ብለው የሚያምኑ እና ይሄ አመለካከትና አስተሳሰብ የሚገርማችሁ በግልጽ አይነገርም እንጂ የእውነት በቃ በዓለም ላይ በሰፊው የሚሰራበት ነው። ለእግዚአብሔር ብዙ ቦታ የሌላቸው ኑሯቸውን እንደምንም ብለው በእውቀት ለመግፋት በምን በምን ብቻ በዛም በዚህም እያሉ ኑሮን ለመግፋት የሚታገሉ ይታገሉ ይታገሉና ጉልበታቸው በዛለ ጊዜ የሚደክማቸው አሉ። እንደዛ እንደ ኦዛ ስብራት ታቦቱን በማይገባ ቦታ ላይ አስቀምጦ ሲመጣ ሸተት ሲልበት ታቦቱን በነካ ጊዜ እንደተቀሰፈ ሄደው ሄደው የማይነካ ነገር ይነኩና ኑሯቸው ተቀስፎ የሚቀርባቸው የእግዚአብሔር ድርሻ፣ የእግዚአብሔር ትእዛዝ፣ የእግዚአብሔር ሐሳብ በኑሯቸው ውስጥ የማይሰራ ራሳችንን እንበቃለን ብለው የሚያምኑ አሉ። እነዚህም ሰዎች መቼም ቅድም የተባለው ጥቅስ እነዚህን ይመለከታል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ማለት ያው ባልና ሚስቶች ማለት ነው። ሰራተኞች ማለት ቤተሰብ የሚመሰርተው የቤተሰብ ኃላፊ ሁለቱ ሰዎች በከንቱ ይደክማሉ፣ እግዚአብሔር ካልሰራ ካልተጨመረበት ማለት ነው። እና ይሄኛውም በጣም በጣም ጎጂ የሆነ ልክ ያልሆነ ስለ ትዳር ያለን አመለካከት ነው። በቃ እኛም በቃለን ቤታችንን ለማቆም ብሎ ማሰብ፣ በቂ እውቀት፣ በቂ መረዳት፣ በቂ ዝግጅት፣ መንፈሳዊ ልብ ቢፈልግም ሁልጊዜም ቢሆን አንደኛው ጉልቻ ሶስተኛ እንዲሆን እንዲገባና እንዲደግፍ መፍቀድ ያስፈልጋል። እንግዲህ ይሄኛው ነው። ሌላው ደግሞ ምንድነው? ትዳር ላይ ያለን የተዛባ አመለካከት ነገሮችን ሁሉ ለሰይጣን መስጠት፣ ችግር ሲፈጠር ሰይጣን እንዲያደርገው እያለን ማፈግፈግ ነው። ሰይጣን ክፉ ነው እናውቃለን። ሳይገድል የማይመለስ በር ከተከፈተለት ምክንያት ካገኘ ሊያርድ የሚመጣ መጥፎ ምንደኛ መሆኑን እናውቃለን። ጌታም ያስተምሮናል በግልጽ ባለጋራ እንደሆነ ጠላት እንደሆነ። ግን አለ ቦታው ግን አለ መብቱ ግን ቤታችን ሊገባ አይችልም። ያለ መብቱ አንፈቅድለትም፣ ሊሆን አይችልም። እግዚአብሔር የኛ ቤት ጠባቂ ከሆነ፣ የቤታችን በር ዘጊ ከሆነ፣ የእሳት ቅጥር ከሆነ የራሳችን ኃላፊነት ወይም የራሳችን አለመስተካከል ያመጣውን ችግር የወሰድን ሰይጣን በመስጠት ኃላፊነትን ከመውሰድ መሸሽ በተለይ ወደ እግዚአብሔር ጠጋ ያለን ሰዎች ባህሪ ነው። አንዳንድ ሰይጣን ከሰይጣን የሚበልጥ ክፉ ሰው አለ በምድር እንደምታውቁት። የሰውም ክፋት በቃ በጣም ጠንካራ የሆነ ሰይጣን በእድሜ ነው የሚያንሰው እንጂ በጥበብ በክፋት ጥበብ ይበልጠዋል የሚባል ሰው አለ እንደምታውቁት በዓለም ላይ። እና ሰይጣን የማያስበውን የሚያስብ ረቂቅ የሆነ ጥቃትና ተንኮል የሚሰራ ሰው አለ። ምን ሆነ ነው እንዲህ የምታደርገው ሲባል ሰይጣን አሳስቶኝ ነው ቢል እንግዲህ አስቡት። እንደዛ በገዳም ውስጥ እንዳለው ሰው ማለት ነው። ሰውየው በጾም ነው፣ በአብይ ጾም ያምረዋል ምግብ እንቁላል መብላት ያምረውና ተደብቆ ጧፍ አብርቶ እንቁላሉን በእጁ ይዞ በጧፍ ያበስለዋል። እንዲህ እያሽከረከረ ይጠብሰዋል ማለት ነው፣ ገና ሳይልጠው። እና የገዳሙ አበምኔት ምንድነው እዚህ መብራት የሚበራው እሳት የሚበራው ብሎ እልፍ ሲል በዛ በኩል በቀዳዳ ሲመለከት ያ ባህታዊ በአብይ ጾም ነው እንቁላል ይጠብሳል። እንደዛ እያገላበጠና ያንኳኩና ልጄ ክፈት ይሉታል። ይከፍታል። ምን ሆነ ነው በዚህ ጾም ጾም ነው እኮ ምን ሆነ ነው እንቁላል የምትጠብሰው ሲል አይ ሰይጣን አሳስቶኝ ነው አለ ሰውየው። እና ሰይጣን ተገልጦ ኧረ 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 ተው አንተ ሰው፣ እኔ እንደዚህ አይነት እንቁላል አጠባበስ ሳይ ለመጀመሪያ ጊዜ ነው ከተፈጠርኩ ጀምሮ ብሎ በሰውየው እንቁላል አጠባበስ መደነቁን ተናግሮ የሰውየውን ሐሳብ አጋለጠ። እና አንዳንዴ ሰው እንደዚህ ነው ልላችሁ ነው። ሰው የራሱን ኃላፊነት ራሱ መውሰድ አለበት።
ምክንያቱም በእግዚአብሔር ምሳሌ የተፈጠረ ሰው በምንም አይነት ቁጥጥር ውስጥ አይደለም። ራሱን በራሱ በፈቃዱ በውሳኔ ውስጥ ማንም ጣልቃ እንዳይገባበት አድርጎ የሰራው ነው። እንኳን ሰይጣን አይደለም እግዚአብሔር ሳይቀር በሰው ልጅ ፈቃድ ውስጥ ጣልቃ አይገባም። ሰው ዘንበል ሲል ወደ ክፋት ሰይጣን ይመጣል። ደግሞ ወደ በጎነት ዘንበል ሲል ፍቃዱ እግዚአብሔር ያግዘዋል እንጂ ያለ ፈቃዳችን የምንሰራው የሚገባ ነገር የለም ክፉ። ስለዚህ ለቤታችን ክፉ መምጣት የራሳችን ድርሻ የራሳችን አለመረጋጋትና አለመታዘዝ እንዳለበት ማወቅ አለብን። እንደው እንቅፋት መንገድ ላይ የሄድን ድንጋይ ሲመታን እኮ እንቅፋት መታኝ ነው የምንለው እንጂ እንቅፋቱ ጋር ሄጄ መታወት አንልም። ኃላፊነትን የመውሰድ ችግር ስላለብን ኑሯችንም ውስጥ የሚፈጠረውን ችግር በሰይጣን እያላከኩ ሳይስተካከሉ መኖር፣ ሰይጣን ፈትኖ ሰይጣን አሳስቶኝ እያሉ መንፈስ እንዲያደርገኝ እንዲያደርገኝ እያሉ የራስን ኃላፊነት ስለማንወስድ ችግር ሲመጣ ከችግራችን ለማረም እንቸገራለን። የምንማረውም ስንሰበክም ምን ላድርግ እንግዲህ ሰይጣን እኮ ነው በልቤ እንደሚያደርገው እንላለን። እኛ ውስጥ ሰይጣን የሚባል ሶፍትዌር እንደተጫነና እሱ እንደሚመራው የኛን ሕይወት አድርገን የምንረዳ ልክ ያልሆነ አስተሳሰብ ያለን ሰዎች አለን። ግን ልክ አይደለም። እኛ እኛ ነን። ሰይጣንን እምቢ ማለት እንችላለን። ያዕቆብ ዲያብሎስን ተቃወሙት ከእናንተ ይርቃል እንዳለ በኢየሱስ ክርስቶስም ተቃውሞ ኑሮን መኖር ይቻላል። ሐሳብ ቢያመጣ እንኳን ማለት ነው። እጃችንን ጠምዝዞ ግን የሚሰራ ዲያብሎስ የለም እኛ ፈቃደኞች ካልሆንን በስተቀር። ስለዚህ ችግሮቻችንን ለማስተካከል አጥፊነታችንን፣ አለመታዘዛችንን፣ እልከኝነታችንን፣ ንዴታችንን፣ ስሜታዊነታችንን ማስተካከል እንዳለብን ቶሎ ነው ማስተካከል ያለብን እንጂ ወደ ሌላው እያሳበብን ራሳችንን ከጥፋተኝነት ብናወጣ የችግሩ ግን ዋጋ ከፋይ መሆናችን አይቀርም። እንግዲህ ይሄ ስለ ትዳር ያለን አመለካከት የተዛባ አመለካከት ብዙ ቢሆኑም እነዚህ ግን ዋና ዋናዎቹ ናቸው። በትዳር ውስጥ ሁላችንም መገንዘብና ማወቅ የሚገባን እነዚህን ዋና ዋና ነጥቦች ነው። ሰው አብሮ ሲኖር፣ በጋብቻ ውስጥ አብሮ ሲኖር ትዳር የማን ድርሻ እንደሆነ ማወቅ፣ የራሳችንን ድርሻ ለክተን ማወቅ፣ የእግዚአብሔርን ድርሻ ለክተን ማወቅ፣ የዲያብሎስንም ደግሞ ውጊያ በራሱ ልክ ማየት እንጂ አዛብተን ስንረዳው ግን ኃላፊነት ከመውሰድና ችግሩን ከማረምና ከማስተካከል ወደኋላ እያለን እያፈገፍግን ራሳችንና ቤታችንን ልንጎዳ እንችላለን። እንግዲህ በጣም ብዙ ትምህርት እንደተማርን በዚህ ተስፋ አለኝ። እግዚአብሔር ቸርነት ከሁላችሁ ጋር ይሁን። በረከቱ የጾሙ በረከት ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ስሙ፣ ኃይሉ፣ ጸጋው፣ ጠባቂነቱ፣ ችሎታው፣ ማዳኑ፣ አለቅነቱ፣ ስልጣኑ ቤታችሁን ይጠብቅ። የእናታችን የእመቤታችን የቅድስተ ቅዱሳን በረከት ይደርብን። ቀሲስ ነኝ። ደህና ደሩ። ተባረኩ።